አቡነ እንጦንስ የምዕራብ ሐረርጌና የአፋር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ዜና ማርቆስ የጉጂ ቦረና እና ሊበን አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የምዕራብ ሸዋ የምስራቅ ወለጋና የሆሮ ጉድሩ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ሊቀ ጳጳስ፣ ክቡራን የጠቅላይ ቤተ ክህነት የየመምሪያው ክፍል ኃላፊዎች፣ የአዲስ አበባ ሀገረ ስብከት የየመምሪያው ክፍል ኃላፊዎች፣ ክቡራን የአድባራት አስተዳዳሪዎች፣ ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ከ2014 ዓመተ ምህረት ወይም ከዘመነ ቅዱስ ማርቆስ ወደ 2015 ዓመተ ምህረት ወይም ወደ ዘመነ ቅዱስ ሉቃስ በሰላም ያሸጋገረን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ከልብ በሆነ ምስጋና ሁላችንም እናመስግን። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። አምላካችን እግዚአብሔር ከመልአኩ ከቅዱስ ራጉኤል፣ ከነቢየ እግዚአብሔር ከቅዱስ ኤልያስ፣ ከጻድቁ አባታችን ከኢዮብ፣ ከሐዋርያው ከቅዱስ በርቶሎሜዎስ እንዲሁም በዛሬው ዕለት መታሰቢያቸውን ከምናደርግላቸው ከቅዱሳን ሁሉ ረድኤትና በረከት ሁላችንንም ያሳትፈን። በድጋሚ እንኳን ለዘመነ ቅዱስ ሉቃስ በሰላምና በጤና አደረሰን አደረሳችሁ። መጽሐፍ አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ ይላል። በዳዊት መዝሙር መዝሙር 46 ቁጥር 1 ላይ የተመዘገበ ኃይለ ቃል ነው። ለእግዚአብሔር ክብር የሚያጨበጭቡ እጆች ይባረካሉ። ለእግዚአብሔር ክብር እልል የሚሉ አንደበቶች ይባረካሉ። እግዚአብሔር የፈጠረን ለምስጋና ነውና እባካችሁ ስለማይነገረው ስጦታው በሙሉ አምላካችን እግዚአብሔርን ከልብ በሆነ ምስጋና እናመስግን። ብዙዎች ይህን ዕለት ማየት ተመኝተዋል። እኛ ግን ሳይገባን አምላካችን እግዚአብሔር በዕድሜያችን ላይ ዕድሜ ጨምሮ ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ ይህንን ቀን በቸርነቱ አሳይቶናልና ምንከፍለው ምንም ነገር ስለሌለ ከልብ የሆነ ምስጋና እንደገና ልናቀርብለት ይገባል። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ዘመናችንን እንደ ቀድሞ አድስ። ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21። አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጥቂት ጊዜ ለዕለቱ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው ዘመን አልፎ ዘመን ሲተካ መጪውን ዘመን በተስፋ እንጠባበቃለን። ዘመኑ የሰላም፣ የጤንነት፣ የፍቅር፣ የደስታ፣ የበረከት ዘመን እንዲሆን እንመኛለን። ከሃይማኖት አባቶች ጀምሮ የመንግስት የሥራ ኃላፊዎችም ዘመኑን አስመልክቶ የደስታ መግለጫ መልእክት ያስተላልፋል። ዘመኑን የሰላም ዘመን ያድርግልን፣ የጤንነት ዘመን ያድርግልን፣ የፍቅር የእድገት ዘመን ያድርግልን ብለው ይመኛሉ። መልካም ነው። አንዳንድ ጊዜ ግን በጎ ዘመን እየተመኘን የሚመጣው ዘመን እየከፋብን ተቸግረናል። እንዲሁም አንዳንዴ ወደ ኋላ ሄደን ያለፈውን ዘመን እንናፍቃለን። መጽሐፍ እንደዚህ ይላል፣ ከዚህ ዘመን ይልቅ ያለፈው ዘመን ለምን ይሻላል ብለህ አትናገር፣ ይህንን በጥበብ አትጠይቅምና ይላል። መጽሐፈ መክብብ ምዕራፍ 7 ቁጥር 10 ላይ የተመዘገበ ኃይለ ቃል ነው። አንዳንዴ ከዘንድሮ አምና ይሻል ነበር፣ ከአምና ካቻምና ይሻል ነበር። እንደዚህ የምንል ሰዎች አለን። ሰላም አጥተን ስንታወክ፣ እርስ በርስ ስንጣላ፣ ስንባላ፣ ወይም ኑሮ ተወዶብን ከብዶብን ስንቸገር፣ ወይም ጤና በማጣት ስንታመም፣ ብቻ ሲጎድልብን ከኛ ዘመን ይልቅ ያለፈው ዘመን ይሻላል እንላለን። ተስፋ ያደረግነውን ነገር እያጣን ስለተቸገርን ነው። ዛሬ በዚህ ዘመን መጀመሪያ ይሄንን ርዕስ የመረጥነው። እስቲ በሉ ከኔ ጋራ ዘመናችንን በሉ እንደ ቀድሞ አድስ። ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ ኃይለ ቃሉ ተመዝግቦ እናገኘዋለን። ርዕሳችን አበው ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ጥቂት ነገር ከዚህ ክፍል አነሳ። ይህንን ቃል በዚህ ስፍራ የተናገረ ከአራቱ አበይት ነቢያት መካከል አንዱ የሆነው ነቢየ እግዚአብሔር ቅዱስ ኤርምያስ ነው። መጽሐፉ ራሱ ሰቆቃወ ኤርምያስ ነው። ሰቆቃ ማለት ልቅሶ ነው፣ ሐዘን ነው። ይህንን ቃል የተናገረው ወገኖቹ እስራኤላውያን በመከራ ውስጥ በነበሩ ጊዜ ብዙ እንዳልተርክ ጊዜ ያጥርብኛል። መከራቸው የመጣው ከኃጢአታቸው ብዛት የተነሳ ነው። በኃጢአታቸው ምክንያት አምላካችን እግዚአብሔር ለመከራ አሳልፎ ሰጣቸው። በሦስት ቅጣቶች ቀጣቸው። በመጀመሪያ በሰይፍ ተቀጡ። ብዙዎቹ በከለዳውያን ሰይፍ አለቁ። ከሰይፍ የተረፉት በረሃብ እንደ ቅጠል ረገፉ። ከረሃብ የተረፉት በበሽታ ተቀሰፉ። ዘር ፈጽሞ እንዳይጠፋ ጥቂቶች ተማርከው ባቢሎን ወረዱ። አምላካችን እግዚአብሔር ስለተጠሩበት ስለ ቅዱስ ስሙ ብሎ እራራላቸው፣ ፈጽሞ አላጠፋቸውም። ስለ አባቶቻቸው ስለነ አብርሃም፣ ስለነ ይስሐቅ፣ እስራኤል ተብሎ ስለተጠራው ስለነ ያዕቆብ ብሎ፣ ስለ ባለሟሎቹ፣ ስለ ወዳጆቹ ብሎ ጥቂቶች ተማርከው ባቢሎን ወረዱ። መጽሐፍ እንደዚህ ይላል፣ ኃጢአታችሁ መልካምን ነገር ከለከለቻችሁ፣ በደላችሁም እነዚህን አስቀርታለች፣ በሕዝቤ መካከል ክፉዎች ሰዎች ተገኝተዋልና ይላል ትንቢተ ኤርምያስ ምዕራፍ 5 ቁጥር 25 ላይ የተመዘገበ ኃይለ ቃል ነው። ኃጢአት መልካምን ነገር ይከለክላል፣ በደል በጎን ነገር ያስቀራል። ለምን? በሕዝቡ መካከል ክፉዎች ሰዎች ስለተገኙ ነው። እግዚአብሔርን የማይፈሩ ሰዎች፣ ሰውን የማያፍሩ ሰዎች፣ ከአምልኮተ እግዚአብሔር ወጥተው ጣዖታትን የሚያመልኩ ሰዎች፣ በኃጢአት የሚመላለሱ፣ እንደ አሕዛብ የሚረክሱ፣ የነቢያቱን ቃል የማይሰሙ ሰዎች ሲነሱ እግዚአብሔር ከምሕረት ወደ መዓት ሄደ፣ ከትዕግስት ወደ ቁጣ ሄደ።
ዘመናቸው ከፋ፣ ተበላሸ። ስለዚህ ነቢየ እግዚአብሔር ቅዱስ ኤርምያስ ስለ ሕዝቡ ተገብቶ እንዲህ አለ፣ አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ አለ። 70 ዘመን ሙሉ መከራ ስላዩ ስለተሰቃዩ በአሕዛብ እጅ እየተረገጡ አምላክ እያላቸው እንደሌላቸው፣ ሀገር እያላቸው እንደሌላቸው፣ ከሀገራቸው ተሰደው ባቢሎን ወርደው ይሰቃዩ ነበረና ዘመናቸው ስለተበላሸ ዘመናችንን እንደ ቀድሞ አድስ አለ። እንዲህም ይላል በትንቢተ ሚክያስ ምዕራፍ 2 ቁጥር 3 ላይ፣ እስቲ ከኔ ጋር በሉ፣ ዘመኑ ክፉ ነውና በሉ፣ ቀጥ ብላችሁ አትሄዱም። እንዲህ ነው የሚለው ቃል፣ ዘመኑ ክፉ ነውና። ዘመኑ ክፉ የሆነው በሕዝቡ መካከል ክፉዎች ሰዎች ስለተገኙ። ዘመንን ክፉ የሚያደርጉት ክፉ ሰዎች ናቸው። ዘመኑን በጎ የሚያሰኙ በጎ ሰዎች ናቸው። ዘመን በራሱ ክፉ አይደለም፣ ክፉ ሰርቶ አይኮንንም። ዘመን በራሱ በጎ አይደለም፣ ወይም በጎ ሰርቶ አይጸድቅም። ዘመን የእኛ ስራ መለኪያ ነው። የእኛ ስራ የሚመዘንበት ሚዛን ነው። የእኛ ስራ የሚታይበት መስታወት ነው። ዘመኑን ክፉ የሚያደርጉ ክፉ ሐሳብ፣ ክፉ ንግግር፣ ክፉ ድርጊት ያላቸው ሰዎች ናቸው። ዘመኑን በጎ የሚያሰኙት በጎ ሐሳብ የሚያስቡ፣ በጎ ቃል የሚናገሩ፣ በጎ ስራ የሚሰሩ ሰዎች ናቸው። በእስራኤላውያን መካከል ክፉ ሰዎች ስለተገኙ ዘመናቸው ክፉ ሆኖ በጦርነት፣ በረሃብ፣ በበሽታ የሚሰቃዩ ሆኑ፣ ስደተኞች ሆኑ። ይሄ ነው ዘመኑ ክፉ ነውና ቀጥ ብላችሁ አትሄዱም ያሰኛቸው። የልባቸው ወገብ ጎበጠ፣ ተጨነቁ፣ በመራራ ሐዘን ኖሩ። ያን ጊዜ ቅዱስ ኤርምያስ ስለ ሕዝቡ ተማጸነ። ዘመናችንን እንደ ቀድሞ አድስ አለ። አቤት ወደ አንተ መልሰን እኛም እንመለሳለን አለ። እንዲህም አለ በሌላ ስፍራ ላይ፣ እግዚአብሔር ከሰማይ እስኪጎበኝና እስኪመለከት ድረስ አለ፣ ዓይኔ ሳታቋርጥ ዝም ሳትል እንባ ታፈሳለች አለ። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 49 ጀምሮ የተመዘገበ ኃይለ ቃል ነው። አምላኬ እግዚአብሔር ከመዓት ወደ ምሕረት ከቁጣ ወደ ትዕግስት ዘንበል እስኪል ድረስ፣ የተበተነው ሕዝቤ እስኪሰበሰብ፣ ወደ ባርነት የተጋዘው ወደ ባቢሎን የወረደው ሕዝቤ ወደ ኢየሩሳሌም እስኪመለስ ዓይኔ ሳታቋርጥ ዝም ሳትል እንባ ታፈሳለች አለ። ሕዝቡ ስለ በደላቸው ንስሐ ገቡ፣ አለቀሱ፣ በፍጹም ልብ ተመለሱ። እግዚአብሔር እንባቸውን ተመለከተ፣ ጩኸታቸውንም አደመጠ፣ ያድናቸውም ዘንድ ወደደ። ከ70 ዘመን የስቃይ የመከራ ክፉ አስጨናቂ ዘመን በኋላ ከባቢሎን ወደ ኢየሩሳሌም መለሳቸው። ከባርነት ቤት ነፃ አወጣቸው። ቀንበራቸውን ሰበረ፣ ወጥመዳቸውን በጣጠሰ፣ እንቆቅልሻቸውን ፈታ፣ ሐዘናቸውን ለደስታ ልቅሷቸውን ለሳቅ ቀየረላቸው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በትንቢተ ኤርምያስ ምዕራፍ 31 ቁጥር 13 ላይ ሐዘናችሁን ወደ ደስታ እመልሳለሁ እንዳለ በእውነት መለሰላቸው። ዘመናቸው ታደሰ። የሰላም ዘመን ሆነ። የጤንነት፣ የበረከት፣ የደስታ ዘመን ሆነ። በኢየሩሳሌም እንደገና ቤተ መቅደሱን ሰርተው በሰላም መኖር ቀጠሉ። ታሪኩ ይሄ ነው። እኛ ከዚህ ታሪክ ምን እንማራለን? ኢትዮጵያውያን፣ የእኛ ዘመን ዛሬ ምን ይመስላል? ዘመናችን አልተበላሸብንም? ዘመናችን አስጨናቂ አልሆነብንም? የእኛም ዘመን እኮ ተበላሽቷል። አዎ፣ ዛሬም የእስራኤል ዘሥጋ ዘመን በሰይፍ ተበላሽቶ እንደነበረ የእኛም ዘመን በእርስ በርስ መለያየት ተበላሽቷል።
በእርስ በርስ መበላላት፣ መነካከስ፣ ጦርነት ተበላሽቷል። አሁን በዚህ ሰዓት እንኳን እኛ እዚህ በዓል ስናከብር ደማቸው በግፍ የሚፈሱ ንጹሐን ሕፃናት አሉ። አረጋውያን አረጋውያት አሉ። ነፍሰ ጡር መውለጃዋ ወራት የደረሰ ሴት፣ ወልዳ የምታጠባ አራስ በግፍ ደማቸው እየፈሰሰ፣ ስጋቸው እየተቆረሰ፣ አጥንታቸው እየተከሰከሰ የምድር አራዊትና የሰማይ አሞሮች የሚበሏቸው ሆነዋል። ኢትዮጵያውያን ወገኖቻችን፣ ያውም እኮ እስራኤልስ በአሕዛብ ነው፣ በባቢሎናውያን ነው። እኛ እኮ እርስ በርስ ኢትዮጵያዊው ኢትዮጵያዊውን እኮ ነው። ደግሞ እጅግ የሚያሳዝነው የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች የክርስትና ምልክት ማተብ አንገታችን ላይ አስረን፣ መስቀል አንገታችን ላይ አጥልቀን እርስ በርስ አይደል እንዴ የምንባላው፣ የምንጣላው፣ የምንጋደለው? አስተውለናል። ከዚህ በላይ ዘመናችን በምን ይበላሽ? ዛሬም ደም ይፈሳል። ዛሬም ሰው ያልቃል። እግዚአብሔር በቃችሁ ይበለን። ዘመናችንን አዲስ ነው ማለት ዛሬ ምን አዲስ ነገር አለ? ምን አዲስ ነገር አለ? ዓመቱ አዲስ ነው፣ እውነት ነው። መስከረም ነው፣ አደይ አበባ አለ፣ ሰማዩ ጠርቷል፣ ውሃው ኩልል ብሏል። ግን ምን አዲስ ነገር አለ? አዲስ ሰላም አለ? አዲስ ፍቅር አለ? አዲስ ደስታ አለ? ምንም እኮ አዲስ ልብስ እኮ ዘመኑን አዲስ አያደርገው። አዲስ ቤት እኮ ዘመኑን አዲስ አያደርገው። አዲስ የሚሆነው ሰላም ሲመጣ ነው። ሰላም የለም። የሰላም አምላክ፣ የሰላም አለቃ፣ የሰላም አባት፣ የሰላም ንጉሥ፣ ሰላማዊ ኢየሱስ ክርስቶስ ፍጹሙን ሰላም፣ የልብ ሰላም፣ የውስጥ ሰላም፣ እውነተኛ ሰላም ለሀገራችን ለኢትዮጵያና ለሕዝቧ ያድልልን። እንለምነው። ዘመናችንን እንደ ቀድሞ አዲስ እንበለው። በረሃብ ዘመናችን ተበላሽቷል። ዛሬም ብዙ ወገኖቻችን ከጦርነት የተረፉ ከርስት ጉልታቸው ተፈናቅለው ተሰደው የሚልሱት የሚቀምሱት አጥተው በረሃብ እየረገፉ ነው ያሉት። ቆዳቸው ከአጥንታቸው ጋር ተጣብቆ ትላንት አርሰው አምርተው ሌሎች የሚተርፉ ወገኖቻችን ገበሬዎች፣ ዛሬ ግን የሰው እጅ ያሉ በዚህም እያለቁ ነው። ዘመኑ በረሃብ ተበላሽቷል። ኑሮ ከብዶናል። በበሽታ ወገኖቻችን እንደ ቅጠል እየረገፉ ነው። ዘመናችንን እንደ ቀድሞ አዲስ እንበለው። ዘመናችን እንዲታደስ ደግሞ እስቲ እኛ አዲስ ልብ ይኑረን፣ አዲስ መንፈስ ይኑረን። መጽሐፍ የሚለው ይሄንን ነው። የበደላችሁትን በደል ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ ይላል። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 ላይ የተመዘገበ ኃይለ ቃል ነው። በደል ኃጢአት እንደ ሸክም ከብዶን ያንገዳግደናል። አንዳንዶቻችንን አፍገምግሞ ጥሎናል። አሁን የበደልነውን በደል ከኛ እንጣለው፣ በንስሐ እናራግፈው። አዲስ ልብ ይኑረን፣ አዲስ መንፈስ ይኑረን። ሰሞኑን ቤታችን ሲጸዳ ነበረ። እንደ አቅማችን ቤቱ ሲጸዳ ነበር። ቤት ውስጥ ያለው ልብስ ሁሉ ወጥቶ ታጥቧል። ዕቃ ሁሉ ታጥቧል በደንብ በዕቃ ማጠቢያ ሽቦ፣ ያም ባይኖር እንኳን በአሻዋ አጥበነዋል በደንብ አድርገን። ቤቱንም እንደ አቅማችን አጽድተነዋል። የቻለም አዲስ ቤት ሰርቶ ይገባል፣ ሌላውም አሮጌውን አድሶ ይገባል። እኛ መቼ ታደስን? ልባችን አሮጌ እኮ ነው፣ ተበላሽቷል እኮ። መች ታጠብን? ልብሳችንን አጥበን መተን ይሆናል። አዲስ ነጭ ልብስ ገዝተን አሰፍተን መተን ይሆናል። ግን ልባችን ታጥቧል፣ ንጹህ ነው። እስቲ ከራሳችን እንጀምር። ከየትም አልመጣም እኮ፣ የኃጢአት ውጤት ነው፣ የበደል ውጤት ነው፣ ያለመታዘዝ ውጤት ነው። እስቲ እንመቸውና እግዚአብሔርን እንጠይቀው። መጽሐፍ እንደዚህ ይላል፣ ኢየሩሳሌም ሆይ ትድኚ ዘንድ ልብሽን ከክፉ ነገር እጠቢ ይላል። ክፉ ነገር የሚገኝብሽ እስከ መቼ ነው ይላል ትንቢተ ኤርምያስ ምዕራፍ 4 ቁጥር 14 ላይ። ለጊዜው ለእስራኤል ዘሥጋ ተነግሯል።
ለመጽሐፍ ቅዱስ በማደሪያው አዳሪዎቹ በመኖሪያው ነዋሪዎችን መናገር ልማድ ነው። በኢየሩሳሌም ሕዝቡን የተናገረው ዛሬም ኢትዮጵያውያን እንዲህ ይለናል፣ ኢትዮጵያ ሆይ ይላል፣ ትድኚ ዘንድ ልብሽን ከክፉ ነገር እጠቢ ይላል። ከጦርነት፣ ከመለያየት፣ ከእልቂት እንድንድን፣ ከረሃብ እንድንድን፣ ከበሽታ እንድንድን፣ በገዛ ሀገራችን ስደተኛ ከመሆን እንድንድን ትድኑ ዘንድ ልባችሁን ከክፉ ነገር እጠቡ ይለናል። እስከ መቼ ድረስ ነው ክፉ ነገር የሚገኝብን? አንዳንዶቻችን ገና አምልኮተ ጣዖት ውስጥ ነው ያለነው። በዝሙት እየረከስን ነው። ከዚህም ከዚያም እየደረስን በሴሰኝነት እየተመላለስን እንደ ውሻ እየተልከሰከስን ያለ ነው። መቅደስ አካላችንን በዝሙት አርክሰነዋል። ፍርድ የምናጓድል፣ ድሃ የምንበድል፣ ጉቦ የምንቀበል፣ ሰነድ የምንሰርዝ የምንደልዝ፣ በሚዛን የምናጭበረብር አለን። ቂምን አርግዘን ለበቀል የምንጣደፍ ምቹ ጊዜ እንፈልጋለን። ጠጥተን የምንሰክር፣ ዳንኪራ መንገድ ምንረግጥ፣ ምንጨፍር፣ ምንደንሳለን። በሲጋራ፣ በጫት፣ በአሽሽ ሱስ ውስጥ ያለን አለን። በሐሜት፣ በተንኮል፣ በሽንገላ፣ በሰይጣናዊ ቅናት ውስጥ ያለን አለን። በጎጠኝነት፣ በመለያየት፣ በጸብ፣ በክርክር ውስጥ ያለን አለን። እንውጣ ከዚህ። ልባችን በንስሐ ሳሙና ይታጠብ። እኛ አዲስ እንሁን። አሁን ከኔ ጋር በሉ እስቲ፣ በልባችሁ በሉ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ሮሜ ምዕራፍ 12 ቁጥር 2 ላይ የተመዘገበ ኃይለ ቃል ነው። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ዓለም ጣዖት አምላኪ ነው። ዓለም ዘማዊ ነው። ዓለም ነፍሰ ገዳይ ነው። ዓለም በርኩሰት፣ በነውር፣ በኃጢአት፣ በበደል ነው የሚመላለሰው። እኛ ይህንን ዓለም አንምሰል። እንደ ኢያማንያን፣ እንደ አረማውያን፣ እንደ አሕዛብ፣ እንዳላመኑ እንዳልተጠመቁ አንምሰል። እንደ መናፍቃን፣ እንደ ተጠራጣሪዎች አንምሰል። እኛ የእግዚአብሔር ልጆች ነን። ስለዚህ ልባችን አሁን ይታደስ። ልባችን ሲታደስ እውነት ዘመኑ አዲስ ነው። ልባችን ካልታደሰ ግን፣ እኛ ካልተለወጥን፣ እኛ በንስሐ ካልታጠብን ምንም አዲስ ነገር የለም። መሻገር ከክፋት ወደ ደግነት ነው። ከኃጢአት ወደ ጽድቅ ነው። ከትዕቢት ወደ ትሕትና ነው። ከቂም በቀለኝነት ወደ ይቅር ባይነት ነው። ከጸብ ከክርክር ወደ ፍቅር ነው። አምላካችን እግዚአብሔር ወደ በጎ ነገር ሁላችንንም ያሻግረን። አንድ ኃይለ ቃል ልመልከትና ይብቃኝ። እስቲ በሉ ከኔ ጋራ እርስ በርሳችሁ በሉ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ገላትያ ምዕራፍ 5 ቁጥር 15 ላይ የተመዘገበ ኃይለ ቃል የእርስ በርስ መባላት፣ የእርስ በርስ መጣላት፣ የእርስ በርስ መለያየት፣ መነካከስ መጨረሻው መጠፋፋት ነው። ለእኛ ያለው ይጠፋል፣ እኛንም ያጠፋናል። ይኸው እያየን ነው። ለእኛ ያለው ንብረቱ ወድሟል፣ ጠፍቷል። እሱ ብቻ አይደለም፣ መተኪያ የሌለው ውድ የሆነ የሰው ሕይወት ደግሞ በየቀኑ እየጠፋ ነው። ከመለያየት ምንም ነገር አላገኘንም፣ አናገኝም። አምላካችን እግዚአብሔር የሁላችን አምላክ ነው። የሁላችን አባት አዳም ነው። የሁላችን እናት ሔዋን ናት። ወረድ ሲል ሁላችንም በኖህ ምክንያት የተረፍን ሕዝብ ነን። እግዚአብሔር ዓለሙን በአንድ ጣራ ሰማይ ስር ነው የሚያኖረው፣ በአንድ ወለል ምድር ላይ ነው የሚያኖረው። ወገኖቼ ለምን እንባላለን? ለምን እንጣላለን? ለምን እንነካከሳለን? እግዚአብሔር ሁላችንን በዝናብ እያበቀለ በፀሐይ እያበሰለ ይመግበናል። በነፋስ እያቀዘቀዘ ያኖረናል። ኢትዮጵያውያን እንደ ኢትዮጵያዊነት እርስ በርስ አንጣላ፣ አንባላ፣ አንለያይ። የመጀመሪያው ነው። ሌላው እኛ ክርስቲያኖች የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች በአንድ መስቀል የዳንን፣ ከአንድ ማኅፀነ ዮርዳኖስ፣ ከአንድ ጸጋ መንፈስ ቅዱስ ዳግም በጥምቀት የተወለድን፣ በአንዱ ሜሮን የከበርን፣ ከአንዱ ኅብስት ከቅዱስ ሥጋው ከአባቶቻችን ከካህናት እጅ ቅዱስ ሥጋውን የተቋደስን፣ ከአንዱ ጽዋ ከክቡር ደሙ ከወንድሞቻችን ከዲያቆናት እጅ በዕርፈ መስቀል ክቡር ደሙን የቀመስን፣ ብዙ ብልቶች ስንሆን በክርስቶስ አንድ አካል የሆንን የአንዲት ቤተ ክርስቲያን ልጆች አንዲት ርስት ገነትን ኋላም መንግሥተ ሰማያትን ተስፋ አድርገን የምንጠባበቅ ነንና የተበላላንበት፣ የተነካከስንበት፣ የተለያየንበት፣ የተጣላንበት ዘመን ይብቃ። አሁን ከመለያየት መስማማትን፣ ከቂም በቀለኝነት ይቅርባይነትን፣ ከመነቃቀፍ መደጋገፍን፣ ከመቃቃር መፈቃቀርን፣ ከመተማማት ቀርቦ መወያየትን ገንዘብ አድርገን ዘመናችን እንዲታደስ አምላካችን እግዚአብሔር በቸርነቱ ሁላችንን ይርዳን። ዘመን የሚታደሰው አዲስ የሚሆነው የእኛ ልብ ሲታደስ ነው። አዲስ ልብ፣ አዲስ መንፈስ ሲኖረን ዘመናችን አዲስ ይሆናል። ዘመናችንን እንደ ቀድሞ አዲስ። ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21። ሁልጊዜ አብያተ ክርስቲያናቱን በክብረ በዓላት ጊዜ እንደዚህ እንሞላዋለን። ደስ ይላል። ግን እግዚአብሔርን ዛሬ ከልብ እንዲህ እንበለው፣ አቤቱ በሉስ፣ ወደ አንተ መልሰን እኛም እንመለሳለን። ብዙ ዓመት ተመላልሰናል። አሁን ግን ከልብ መመለስ ይኖርብናል። እኛ ስንመለስ እሱም ይመለስልናል። ዘመናችን እንደ ቀድሞ አዲስ። ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21። ዘመናችንን አምላካችን እግዚአብሔር እንደገና ያድስልን። ሐዘናችን ለደስታ፣ ልቅሷችንን ለሳቅ ይቀይርልን። የሁላችንንም መጨረሻችንን አምላካችን እግዚአብሔር ያሳምርልን። ይቆየን።